ስትመጣም የነበራት አላማ ብዙ ሴቶችን፣ ሴተኛ አዳሪዎችን መንገድ ላይ ታይ ነበረ። እነሱ ልጆች ለምን ገላቸውን ሸጠው ስራቸውን ይኖራሉ? ለዚህ በዚህ ለውጥ እናደርጋለን ነው አላማዋ።
ስለ ወጣቶች በጣም ታወራለች እና ይሄ ስለ አሁን ስላለው substance addiction፣ ይሄ ጫት፣ መጠጥ ብቻ በጣም ስሜታዊ ሆና ስታወራ ነበረ።
እንደነዚህ ያለ ስራዎችን የሚሰሩ ትልቅ ሸክም ይሸከማሉ። አንድ ትልቅ ሸክም የተሸከመች፣ ረዥም ጊዜ የሚያገለግለች ትልቅ እናት ነች።
ለማህበረሰቡ ጥሩ ነው ብላ የምታስበው ነገር በሙሉ ያገባታል። መጋበዝ መጠራት አትፈልግም።
በቀልድም በ occasion ም በምንም ዞራ ዞራ በጨዋታ ውስጥ የልጆቹን ነገር mention ሳታደርግ አልፋ አታውቅም።
በጣም አጥብቃ ስለ ወጣቶች ታወራ ነበር። እዛ ካለን ከ13 ሰዎች በተለይ አሁን ከዛ ውስጥ ብዙዎቻችን ወደ ጤና ሕክምና የተጠጋን ስለነበረን technical ነገር፣ እሷ ግን ከውስጥ ካለ የፍላጎት አለ አይደለም፣ ስለ ወጣቶች በጣም ታወራለች።
ሌሊት ሄደን፣ ውጭ ሄደን፣ እዛ ሄደን ከሚቆሙበት ቦታ ጋር እየሄድን እየሰበሰብን እያመጣን እንዲማሩ፣ የተቸገሩ ሰዎችን እንዲማሩ፣ ልጅ ወጣቶችን፣ በቃ ወጣቶች መማር አለባቸው። ሴት ወንድ ብሎ ነገር የለውም። ያው ሴቶች በዚህ ላይ ቢሳተፉም ወንድም ተቸግሮ ስለሚኖር እሱ ላይ ነው ስትሰራ የነበረው።
በዚህ ሀገር ተመልካች ያጡ ህጻናትን፣ በተለይ ደግሞ በተለየ መልኩ የአእምሮ ውስንነት ያለባቸውን በመሰብሰብ፣ በማሳደግ፣ በመርዳት ትልቅ ስራ ስትሰራ የነበረች ነች።
ከዛ በፊት ማቀው ኦቲዝም ነው እኔ ማቀው። እንደዚህ ከወጣቶች ጋር ያላት attachment እኔ አላቅም ነበር። ግን በጣም ስታወራ ስለነበር ከስብሰባ በኋላ አግኝቼ ላወራት ፈለግኩኝ።
እሷ እንደምትናገረው በዚህ አይነት እናትነት ወላጅነት የ autistic ልጅ ወላጅ መሆን ከባድ ፈተና ቢሆንም በጣም ደግሞ ውበት እንዳለው ትገልጻለች። ምን ያህል እንግዲህ የልቧን ደግነትና የፍቅር ሰው መሆኗን የሚያሳይ ነው። በዛ አይነት ከባድ ፈተና ውስጥ ራሱ ማለፍ ራሱ ከባድ ነው። ያንን manage አድርጎ መሄድ ግን እሷ በራሴ መቆም የለብኝም ለሌሎችም መፍትሄ ይሆናለሁ ብላ ነው እንግዲህ ራሷን sacrifice አድርጋ ሰጥታ፣ ራሷን መስዋዕት አድርጋ ለብዙዎች ሕይወት ለውጥ ስትሆን የቆየችው።
ከ24 ሰዓት ውስጥ ከ16 ከ17 ሰዓት በላይ ከቤት ውጭ እንደዚህ አይነት ስራዎች ውስጥ engage እያደረገች የምታሳልፍ አይነት በጣም ልዩ ሰው ናት።
ሁልጊዜ ፈገግ እንዳለች እና እንደሳቀች ነው። እና አንዳንድ ጊዜ እሷ ችግር የለባትም እንዴ ምናምን ሊል ይችላል ሰው። የዚህ center ላይ ያሉ ችግሮች በጣም በተለይ ቅርበት ያለን ሰዎች በደንብ እናውቃለን። ምን ያክል የ financial ችግር እንዳለበት፣ ሀሳቧ ምን ያክል ትልቅ እንደሆነ፣ construction ኑ እንዴት እንዴት እያስቸገራት እያደከማት እንደሆነ፣ ሰው ቤት የሰው ጋር ሄዶ መለመን ምን ያክል ከባድ እንደሆነ በጣም እረዳለሁ። እኔ ችግር ብዙ እንዳለ አውቃለሁኝ። ግን ሁልጊዜ smile ነው። እና እኔ እንደውም ጠይቂያት አውቃለሁ። ምንድን ነው ማለት ምንም express አታደርግም ስል አይ ላሉ ችግሮች በሙሉ እኮ treatment ኡ smile ነው ትል ነበር።
ዘም የራሷ therapy ናት ማለት ትችላለሽ። ለራሷም የራሷ therapy ናት፣ therapist ናት። ለሌሎችም እንደዚሁ። ምክንያቱም ሰው ሲከፋው ምን ችግር አለው ቀላል ነው ብላ መፍትሄ በቀላሉ ነው የምትሰጥሽ። ስትደሰችም ጣራ እንዳትነኪ ደግሞ ትንሽ ወደ ታች ጋብ ታደርግሻለች፣ ሌላውን እንድታይ ታደርግሻለች።
የበሽታውንም symptom ታስረሳሻለች አንዳንድ ጊዜ። ከሱ በተለየ እዚህ center ውስጥ ያየሁት ለደቂቃ ወጣ ያለች እንደሆነ ይከቧታል። ያን ስትስም፣ ያን ስታቅፍ፣ ያን ምን ስትል እና እውነተኛ ፍቅር ነው የምትሰጣቸው ለልጆቹ።
የተለያዩ ችግሮችን ስታይ በዛ ውስጥ የራሷን አስተዋጽኦ ለማድረግ ሁሌም አትተኛም። በቃ እረፍትም አይሰጣትም። በተለይ ማህበረሰብ የተለያዩ ችግሮችን ስታይ ለመፍታት፣ ለምሳሌ የአእምሮ ሕክምናን ለማጠናከር እኛ የተለያዩ ስራዎች እንደ ጤና ሚኒስቴር ስንሰራ የዛ ቦርድ አባል ሆና ብዙ እንግዲህ ካላት በጣም ውጥረት ውስጥ ጊዜዋን ሰጥታ በጣም በትጋት የራሷን አስተዋጽኦ ለማድረግ ትሞክራለች፣ ትሰጥም ነበር። በቀይ መስቀል ማህበር ውስጥ ሆናም የተለያዩ የተጎዱ፣ የተፈናቀሉ ማህበረሰቦችን ለመደገፍ የራሷን ጥረት ታደርጋለች።
ሌሎች ሰዎች success ገጥሟቸው በሆነ ነገር successful ሆነው ሲደሰቱ ዘሚ ላይ ያለው ደስታ በጣም የሚገርም ነው። ልክ አንቺ ለራስሽ የሆነ achievement ስታገኝ ያለሽ personal ደስታ ዘሚ ጋር መተሽ እንደዚህ እኮ አገኘው፣ ይሄ ነገር ተሳካልኝ ብለሽ ስትነግሪያት እሷ ውስጥ የሚፈጠረው የደስታ reflection፣ የእሷ ደስታ ከአንቺ ብሶ ቁጭ ይላል።
እናትም ናት። አዎ፣ ከእናት በላይም ናት። ጓደኛም ከጓደኛ በላይ ነው። ጓደኛ ሲመቸውም ሳይመቸውም የሚከዳሽም አለ አይደለ? አስተምራ የምትሆን ጓደኛ ናት ዘሚ። እናትነቷ በአይን ነው የሚገባሽ።
የሚያገኟት ሰዎች በሙሉ ይሄ ያላቸው አመለካከት፣ ያላቸው ነገር የምትቀበልበት ሁኔታ፣ እሷ ይሄ የሰውን አስተያየት የምትቀበልበት ሁኔታ በጣም ይገርምሻል። ሁሉም ሰው ጋር ፍቅር መስጠት እና ፍቅር መቀበል ይቻላል ማለት ነው እንዴ ምናምን። አንዳንዴ ይሄ እኮ የኔ አይደለም ብለሽ የምታየው ነገር ያለ ይመስለኝ ነበርና ከእሷ በነበረኝ moment ይሄ ስራው part ትቶ ይሄ personal life ሽን፣ ህይወትሽን shape የሚያደርጉ ነገሮች አይቻለሁ።
መጀመሪያ ስለ ኦቲዝም ግንዛቤ አልነበረኝም እና አንድ medical doctor የሆነ ወዳጄ እሱ ነው ካናዳ ነግሮኝ በዛ ምክንያት መጥቼ ፈልጌ ተዋወቅኳት እና የመጀመሪያ ቀን ያለቀስኩት ለቅሶ ትዝ ይለኛል። በዚህ center ነው እና አልቅሼ በቃ እኔ ህይወቴን በሙሉ አገለግልሻለሁ በበጎ ፈቃደኝነት ብዬ ያው ከዛ ጀምሮ እስከ ዛሬ ድረስ አብረን ነን ያለ ነው።
Typical leader ናት። Typical leader ያው ሁልጊዜ አዳዲስ ሀሳቦች ታፈልቃለች። ችግሮችን ታያለች። ችግሮችን ለመቅረፍ ሁል ጊዜ ተነሳሽነት አላት። ሀሳቦች አሏት። በጣም ብዙ ሀሳቦች አሏት በነገራችን ላይ። እና አንዱ ካልሰራ ወደ ሌላው፣ አንዱ ካልሰራ ወደ ሌላው፣ በጣም resilient የሆነች ሰው፣ ሁልጊዜ መፍትሄ ብቻ የምታይ፣ ተስፋ ማትሰበር ሰው።
ከቀረብሻት፣ ወደ ቤቷ ከመጣሽ ደግሞ የምታያቸው ደግሞ ሌሎች ነገሮች አሉ። ለምሳሌ ከተፈጥሮ ጋር ያላት ግንኙነት በጣም ይገርማል። ምናልባት ቤቷ ሄደሽም የተወሰነ snapshot ብትወስጂ በጣም ጥሩ። ሳሎኗ ድረስ አትክልት ነው፣ አረንጓዴ ነው ቤቷ። እና እኔ እጠይቃት ነበር፣ ይህ ሁሉ ተክል እንዴት በመቼ ነው ማድረግ የቻልሽ፣ መንከባከብ የምትችይው? ምክንያቱም ተክሎቹ ራሳቸው እንክብካቤ ይፈልጋሉ። ከዛ ምን ትለኝ ነበር፣ እንደ ሰው የሚጣላው እኮ፣ የሚጣላው የማይፋቀረው እኮ ተፈጥሮን ስለማይረዳ ነው። እነዚህ አበቦች እኔ ለማሳደግ ውሃ ይፈልጋሉ፣ እንክብካቤ ይፈልጋሉ። ውበታቸው ማያቸው የተለያዩ color፣ የተለያዩ ቁመት፣ የተለያየ አይነት ስለሆኑ ነው። እነዚህ ነገሮቻቸው የአበቦችን የተክሎችን ውበት ይገልጽልኛል እና ተፈጥሮን እወዳለሁ። በዚህ ምክንያት ሰውን እወዳለሁ።
በጣም ብዙ ልጆች በጣም የውበት ስራ ሰርተው ውጭ ሀገር ኖረው ራሳቸውን እያስተካከሉ በጣም ብዙ እናታችን እህታችን እየተባለ በጣም ብዙ ወደ 6000 ምናምን ሰዎች ላይ ለውጥ የመጣበት ነው እና ስጦታዋ የተለየ ነው። እኔ እግዚአብሔር መርጧታል ነው የምለው። ጆዬንም ሲሰጣት እግዚአብሔር ለሰው ብሎ ነው የሰጣት። ሰዎችን ማዳን እንደምትችል፣ ለሰዎች መኖር እንደምትችል አድርጎ ነው የሰጣት።
እንደዛ አይነት ህፃን ሲወለድ ህፃኑ ራሱም ይቸገራል፣ ቤተሰብም ራሳቸው ይቸገራሉ። በእኛ ሀገር ደግሞ ተመልካች የላቸው። ስለዚህ እነዚህን ተቀብሎ አስተናግዶ አብልቶ አጠጥቶ አስተምሮ ማኖር ማለት ከእናትም በላይ እናት መሆን ነው።
የሀገራችን ኢኮኖሚ ደካማ መሆን ነው እንጂ እነዚህን ነገሮች ለልጆች ማሟላት ያለበት መንግስት ነው። ዘሚ ግን ordinary ልጆችን ሳይሆን የኦቲዝም ተጠቂ የሆኑ ልጆችን መርጣ፣ ማለት እንደው በትክክል የማይታዩ፣ ጨለማ ቤት ውስጥ የተቆለፈባቸው የኖሩ ልጆችን አውጥታ ለእሷ ምንም personal ጥቅም በማታገኝበት ሁኔታ የመንግስትን አንድ ስራ ነበር የምትሰራው። ይሄ
የዛሬ 15 ዓመት ለልጄ ትምህርት ቤት በመፈለግ ላይ ያለው ነው Normal ትምህርት ቤቶች ውስጥ አስገብቼው ነበር እና ሳስገባ ሲያስወጡብኝ ሳስገባ የመጨረሻ ሰልችቶኝ ከአንድ ትምህርት ቤት ጠዋት ይዤው ሄጄ ዳይሬክተሩ በር ላይ ቆሞ ከዛሬ ጀምሮ እንዳታመጩ በጣም እየረበሸን ነው ብሎኝ ከዛ እያለቀስኩ ቤት ሄጄ በኋላ ላይ ነው መጀመሪያ ሕፃን ሆኖ አንድ ያስገባችው ሴት ነበረች Joy Center የሚባል ብላ ስለ ዘሚ ነገረችኝ። ከዛ እያጠያየኩኝ ቦታውን እዚህ ትምህርት ቤት መጣሁኝ። ከዛ ተቀበሉኝ።
ልጄ ኦቲዝም አለበት ሲባል ያኔ ሐኪሙ ከነገረኝ በኋላ የመጀመሪያው ራሴን አሳምኜ ትምህርት ቤት ፍለጋ ወደ Joy Center ሄጄ ነበርና ያኔ ነበር ዘሚን ያገኘኋት።
ለምንድን ነው እጃችሁን ታጠቡ የምንባለው? ኮሮና ነው። ኮሮና ነው። አንቺ ጎበዝ ነሽ አይደል? ኮሮና እንዳይዝሽ ትታጠቢያለሽ። በቃ እሺ።
እኔ አሁን በእሷ ተስፋ ነበር የምኖረው። መጀመሪያ ሁለት ሰዎች ናቸው በእሷ ሕይወት ውስጥ አሻራ ያላቸው። አንዷ እናቴ ናት። ከእናቴ በኋላ ይሄ ግቢ ነው እሷን የሚሸከማት። ከዛ የተነሳ እናቴን የዛሬ 2 ዓመት ነው በሞት ያጣኋት። ግን እናቴ ልትሞት አካባቢ በቃ አይዞሽ በርቺ፣ ያ ግቢ እስካለ ድረስ ምንም አትሆኝም ትለኝ ነበረ እና ተስፋም ሰታኝ እሷን ከወለድኩ በኋላ አልተማርኩም፣ አልሰራሁም ምንም አይነት ስራ እና አይዞሽ እንደ ጓደኞች ትሰሪያለሽ፣ ይሄ ትምህርት ቤት ሲያልቅ ወስድልሻለሁ ብላኝ ነበር። እሱን ተስፋ ይዤ ነበር የምኖረው። ውጭም ሄጄ እንደ ሰው ልስራ ስላት ውጭም የትም አትሰደጂም፣ ይሄ ትምህርት ቤት ሲያልቅ የተወሰናችሁ ወላጆች ችግራችሁ በጣም ሰፊ የሆነ ወላጆችን አይቼ አዳሪ ይሆንላችኋል፣ ይሄ ብቻ እንዲያልቅ ተረባረቡ። ይሄ እንግዲህ ተስፋ እንደ አይን ነው።
ቀን ስራ ሰርቶ የሚያድር ወላጅ አለ። የነዛን ሁሉ ልጆች ተቀብላ እንደ ጸባያቸው ይዛ በጣም ረባሽ ልጆች አሉ። እንዲህ ለደቂቃ እንኳን አብረሻቸው ልትቀመጭ ማትቻያቸው ልጆች አሉ እና እነሱን ሁሉ ችላ እኛ ውለን እንድንገባ የምታደርገን የነበረችው ዘሚ ነበረች።
የመጀመሪያው ደስ የሚለኝ Joy Center ሄጄ ኦቲዝም እንደሚቀየር፣ እንደሚለወጥ፣ እንደሚሻሻል የመጀመሪያውን ተስፋ ያገኘንበት ቤት ነው እና ከዛ ተነስታ ትምህርት ቤት መክፈት እንደሚቻል ገብቶሻል። ባለ ራዕይ የሆነች በልጇ የተነሳ። ስለዚህ ለእኔ ብርታትን፣ ጥንካሬን ብዙ ልጆች እድለኛ ልጆች ናቸው አልኩኝ። እነዛ ልጆች ከቤት ወጥተው እዛ መዋል መቻል፣ እሷ ያንን ዋጋ ባትከፍል ኖሮ እነዚህ ሁሉ ልጆች ከኔ ጭምር እኔም አላስበው ለመክፈት። ስለዚህ እነዚህ ሁሉ ልጆች ያገኙት እድል ሲጫወቱ፣ ሲዘሉ፣ ሲቦርቁ እና እኛ ደግሞ በተጠባባቂ የተመዘገብን እናቶች ደግሞ ልጆቻችንን ይዘን ልጆቻችን ውስጥ ያለው እነዛ ልጆች ያገኙትን እድል አለማግኘት እዛ ግቢ ገብቼ ነው ያየሁት።
አንዱ ለመጀመሪያ ጊዜ በዘሚ ልጄ ላይ አሻራ አድርጋለች ብዬ የማስበውና የምደሰተው ልጄ ጠዋት ተነስታ ትምህርት ቤት እንደምትሄድ ታውቃለች። እሱን ሳቅ እናቶች ልጆቻቸውን አስተምረው እንዳስመረቁ ቀን የሚሰማቸውን አይነት ደስታን የተሰማኝ። 10 ዓመት 12 ዓመት ቤት ውስጥ ለነበረ ልጅ ወደ ትምህርት ቤት ማሰብ ማለት ለእኛ ትልቅ ለውጥ ነው።
የእናትነት ፍቅሯን ለአንድ ልጇ ሳይሆን ለብዙዎች እንዲሆን አደረገች። እናት እናት ነች። Even ሌላ የወለደች እናት ቀርታ ያልወለደችም ሴት ልጅ እናት ነች። ስለዚህ በውስጧ ልጆች አሉ።
ዘሚ ተደብድባም ነው ይደበድቧታልም፣ ይሞነጫጭሯታልም። አስተማሪዎችንም ነው የሚመቱት የኛ ልጆች ይሞነጫጭሯቸዋል። ግን ያ ሁሉ ችለው ነው እና የዘሚ መኖር ነው ወይስ ካሁን በኋላም ይሄ ነገር ይቀጥላል? እንዴት ነው ወደፊት የሚቀጥለው ነገር ብዬ ያ ያሳስበኛል በጣም።
ለእኔ በጣም ከሚከብዱኝ እውነታዎች ውስጥ ማለት ነው አሁን ይህን ማዕከል በተለይ ኮቪድ በሽታ ከመጣ በኋላ በጣም struggle ያደረገ ማዕከል ነበር። ገንዘብ ጠፍቶ ደሞዝ መክፈል አቅቷት ምናምን ተበድራ ደሞዝ ትከፍል ነበር። ከራሷ account ደሞዝ ትከፍል ነበር። አይገርመኝ ነበር። እኔ ማለት አንድ institution ለማስቀጠል ሰዎች የሰው ልጆች ለማስተማር እኔ የራሴን በሷ ቦታ አድርጌ አስቀምጦ ነው እኔ ያደረገው ነበር እንዲህ ነገር ብዬ እንትን በቃ extra ይሆንብሻል። የሚደረጉ መልካምነቶች እንዳለ ሆኖ ግን ይህን ተቋም ለማስቀጠል ታረገው የነበረው ነገር አንዳንዴ ለእኔ ለመግለጽ ለማሰብ ራሱ ይከብደኛል።
ያገባኛል የሚል የሬዲዮ ፕሮግራም ነበራትና በትክክል በቃ life ዋ ያገባኛል ነው። በቃ life style ዋ ሁሉ ነገር ያገባኛል ነው። አብረን እየሄድን መንገድ ላይ የሚያጨስ ህጻን ልጅ ስታገኝ መኪናዋን አቁማ ጠርታ ክላክስ አድርጋ ተጣርታ በቃ ተቆጥታ መክራ እንደዚህ በቃ የለም። ስለዚህ እዛኛው ቀጠሮዋ ጋር ስትደርስ አርፍዳ ነው የምትደርሰው። በቃ ይሄ እያየችው እያንዳንዱ ነገር ውስጥ በቃ በትክክል እቺን አገር ለመቀየር ጥሩ citizen ኦችን ለማፍራት ትጥር የነበረች ሴት ነች።
እዚህ ኃላፊነቷ ባሻገር ደግሞ WFL ወይም ደግሞ Women for Life የሚባል organization ነበረን። በራሳችን ተነሳሽነት ነው ከራሳችን ገንዘብ አውጥተን ማንም እናት በወሊድ ምክንያት መሞት የለባትም ብለን ከጋንዲ ሆስፒታል ጋር ተነጋግረን office ሰጥተውን እንሰራ ነበር እና እዛ ላይ የነበራት የስራ ድርሻ ደከመኝ ሰለቸኝ ያገባኛል ብላ በሁሉም area ውስጥ ነበር። ሁላችንም እየሮጥን ነበር። ግን የዘሚ ሞራሏ፣ ሳቋ፣ ደስቷ ሁሉ ነገር እያቀለለች ነበር የምትሄደው።
ያለው አስቸጋሪ ሁኔታም ቢኖር በዛ ውስጥ የሚጎላው የፍቅር ኃይል ነው። ያንን ነበር የምታሳየው ዘሚ። የፍቅርን ጉልበት ብዙ ነገር እንደሚያሸንፍ ያየሁበት ነው። ትልቅም ለሁላችንም አስተማሪ የሆነ ነገር ነው። በዛ ውስጥ እንዲያውም በአስቸጋሪ ሁኔታዎች ደግሞ የተሻለ አጋጣሚዎችንም መፍጠር እንደሚቻልም በዛ ውስጥ ይበልጥ ውበቱን ማየት የሚቻልባቸው ብዙ ነገሮች እንዳሉ ትናገራለች።
ብዙ ቦታ ስትሄድ ሰዎች ታስረው ነው የምታገኛቸው፣ ተደብቀው ነው የምታገኛቸው። ስለዚህ ለውጥ ያስፈልጋቸዋል። እናቶችን ታያለች። እናቶች አንገታቸውን ደፍተው ነው ያሉት። ቤት ውስጥ የሚያስሯቸው ወደው አይደለም መቼም። ብዙ ጊዜ የምትላቸው ነገሮች አሉ። እናት ለልጇ ሰንሰለት ልትገዛ አትሄድም። ለውሻ ነው አይደል ሰንሰለት የምናስረው። ልጄን አስሬ ወደ ገበያ ልውጣ ለምትል እናት ከዚህ በላይ መስራት አለብን፣ መትጋት አለብን።
ስለ መሞት እንደዚሁ ጠይቃታል ያ ጋዜጠኛ። ይገርመኛል ለምን እንደሆነ አሁን ሳስበው። እኔ ታምሜ እንኳን ሲከፉ ሳይ እደነግጣለሁ። ለካ ለእነሱ ተስፋቸው እኔ ነኝ እና ተስፋቸው የጨለመ እንዳይመስላቸው ነው ምሰጋው። እኔ መሞት የምፈራው ለዚህ ነው አንድም ትላለች። እና ይሄ ለሌሎች shelter መሆኗን አምና ተቀብላ በቃ እኔ ያለሁላችሁ አይነት፣ እሷም እንደኛው ሰው ነች፣ ይደክማታል፣ emotion አላት። ዞር ብላ አልቅሳ እንባዋን አብሳ ተመልሳ መታ ሌሎቹን እናቶች ነው የምታጽናናው።
ከእሷ ተቀምጠሽ ሻይ ከጠጣሽ ቡና ከጠጣሽ ስልክ ስትቀበል ታያለሽ። ስልክ የምትቀበለው የሆነ እናት ናት የምትደውለው። ልጄ እንደዚህ ሆኖ አይማርም፣ ከትምህርት ቤት አስወጡብኝ፣ እንደዚህ የተለየ ባህሪ ያለው አባቱ ጥሎኝ ሄደዋል ምና የሚለው እኔ በጣም ብዙ ስልክ ጥሪዎችን አዳምጫለሁ አጠገቧ ሆኜ። እነሱን አስጨርሶ ማናገር የሚባል ታውቂያለሽ። ረጅም ሰዓት አንቺን ጥላሽ በቃ የአንቺን ሻይ ቡና ተትቶ ረጅም ሰዓት ከእነሱ ጋር አውርታ ማውራት አይደለም next day ተነሳ ትሄዳለች።
ርህራሄዋና በተለይ ለሰዎች ምን ላድርግ ለመርዳት ሌላውን ለመርዳትና ለውጥ ለማምጣት ሁሌ ልቧ በጣም በጣም ክፍትና በጣም አዛኝ ሰው ናት።
ለሌሎች መኖር ግዴታ እንደሆነ እንዲሰማሽ ታደርጋለች። እና አንድ ጊዜ chance ኖሮሽ እሷ ጋር ከቀረብሽ ወይም የምትሰራባቸው area ዎች ላይ involve እንድታረጊ ከሆንሽ ከዛ በኋላ you have to be involved, you have to be ባለቤት። Personality ዋ ያንን ይጋብዛል።
ትደውያለሽ፣ መንገድ ላይ ናት። እዚህ ቦታ እየሄድኩ ነው፣ እዚህ ቦታ እየሄድኩ ነው። አንዳንዴ እስቲ አምጪ እኔ ልውሰድ ምናምን ብሎ ለማገዝ ትሞክራለች። አንድ ሁለት ከሄድሽ በኋላ ይደክምሻል አንቺ። እሷ ግን she's pushing በጣም ለብዙ ዓመት እና እሱን በጣም እንትኑ በጣም I don't know እንዴት explain እንደማድረገው አላውቅም። በጣም ከባድ commitment አይቻለሁ።
ለልጆቹ ያላት ፍቅር ዘሚ የተለየ ነው። አምጥተን ጥለን ነው የምንሄደው። እኛም ቁጭ ብለን ልጆቹን አናይም፣ ግን የምናገኛቸው ልጆቹ ተደስተው ነው ሲመጡ፣ ወደዚህ ተደስተው ነበረ የሚመጡ የነበሩት። ሕዝቅያስን እዚህ ማስገባት ከጀመርኩ በኋላ ነው እንደ ልቤም ከቤቴ መውጣት የጀመርኩት። እዚህ ይውላል፣ 9 ሰዓት ላይ ይዤው ሄዳለሁኝ።
እና እረፍት ነበረች ለኛ።
መሰጠትን እንማራለን ከራስ በላይ። ከዚህ የተሻለ ኑሮ መኖር የምትችል ነች በውጭ ሀገር። ግን ያ ይበቃኛል፣ ያኛውን ትቼ ይሄኛውን ላድርግ፣ ይህን ችግር ልፍታ ብላ ነው ይህን ውሳኔ የወሰነችው። ስለዚህ ውሳኔ ያስፈልጋል ማለት ነው። ያን ውሳኔ ለመወሰን የልብ መሰጠትን ያስፈልጋል።
ብዙ ጊዜ የምትለው ነገር አለ። እንዴት ነው የምታመሰግኑት ፈጣሪያችሁን፣ አምላካችሁን? የትኛውም ሃይማኖት ውስጥ ብትሆኑ በህይወታችሁ ለሆነላችሁ መልካም ነገር፣ ስራችሁ ጥሩ ከሆነ እንዴት ነው የምታመሰግኑት? ቤተሰባችሁ ጥሩ ከሆነ እንዴት ነው የምታመሰግኑት? ልጆቻችሁ ጤናማ ከሆኑላችሁ እንዴት ነው የምታመሰግኑት? You have to give back። ለእኔ አሁን እንደዛ ነው የማስበው። በህይወትሽ ለሆነልሽ ለእያንዳንዱ ነገር ፈጣሪሽን የምታመሰግኘው ለማህበረሰብሽ give back በማድረግ ነው። ያንን እድል ያላገኙትን ማሰብ ከቻልሽና ማድረግ ከቻልሽ የተደረገልሽ ነገር real የምትቆጥሪው እና ፈጣሪሽን የምታመሰግኘው እንደዛ ነው።
ኤውብ ላይ እጩ ነበረች የ Women of Excellence እና she deserve it። እንደዛ አይነት ቦታ ላይ ወጥታ ለመታየት እውነትም ነው። ምርጥ ሰው ነች እሷ። ዘሚ ማለት ምርጥ ሰው ነች። የሚገልጻት ነገር የለም። ሁሉንም ያዳርሳታል። ሰው እኮ በአንድ ነገር ብቻ qualified ያደርጋል። እሷ ግን በሁሉም ነው።
የሚያበራ ነገር ከርቀት ይታያል፣ ብትሸፋፍኚውም ሊደበቅ አይችልም። እና የዛሬ 2-3 ዓመት በፊት ቦታውን በተረከብንበት ጊዜ ይሄንን publicly announce እንዳደረገችው ኒውዮርክ የሚገኘው የተባበሩት መንግስታት ጽሕፈት ቤት ተገኝታ አንድ event ላይ ስለ ኦቲዝምን በተመለከተ እሱን eradicate ለማድረግ በሰራችው ስራ recognition ተሰጥቷት እዛ ላይ speech እንድታደርግ ተጋብዛ ነበርና እነዚህን የመሳሰሉ ብዙ ዓለም አቀፍ እውቅናዎች አሏት ዘሚያው። እሷ አብረናት ያለን ሰዎች እናውቃለን። እሷ ብዙም ስለ እነዚህ የመናገር tendency ም ባይኖራት በቂ ነው ብዬ አላስብም። እውነት ለመናገር ዘሚ አገር ውስጥ ከተሰጣት recognition በላይ በውጭ ዓለም recognize የምትደረግባቸው ነገሮች ሳይበልጡ አይቀሩም።
አቦጊዳ phonetics ይባላል። ዘሚ ነው የሰራችው እና phonetics ኡ የሚሰራው ምንድን ነው? በአብዛኛው ኦቲዝም ያለባቸው ልጆች visual ናቸው። በ communication ኣቸው verbal አይሆንም አብዛኛዎቹ። እና መግባባት ከፈለግሽ የምትጀምሪው eye contact maintain እንዲያደርጉ ከማድረግ ነው የምትጀምሪው በእርግጥ። እና ከዛ በኋላ የምትፈልጊውን ነገር በማሳየት ወይ የሚፈልጉትን ነገር በማሳየት communicate እንዲያደርጉሽ ነው የምታመቻችው ማለት ነው።
ልጆቹ communicate ያደርጋሉ። በችግር ጊዜ ስልክ እንዴት እንደሚደውሉ፣ ለፖሊስ እንዴት እንደሚደውሉ፣ ለወላጆቻቸው እንዴት እንደሚደውሉ እነኚህ ልጆች መናገርና ማንበብ መጻፍ ሳይችሉ ነው እንትን የምትላቸው። ግን በአጭር ጊዜ ውስጥ እንዴት እንደሚጽፉ፣ እንዴት እንደሚያነቡ፣ እንዴት እርዳታ እንደሚጠይቁ እነኚህ ልጆች ምንም የሚያውቁት ነገር የለም። ግን ከሰው ጋር እንዴት በቀላሉ እንደሚግባቡ የምታሰለጥናቸው ስልጠና በጣም ይገርመኛል።
Oh, good. How old are you?
ማደግ፣ application ኑ በደንብ operationalize መደረግ ከተቻለ የ academic ሰዎች፣ የ research ሰዎች further develop እንዲያደርጉት እና widely ጥቅም ላይ እንዲውል ማድረግ ሊያስፈልግ ይችላል ብዬ አስባለሁ።
ምን ላድርግሽ? ልጄን ላደርስ ስመጣ ነበር ችግሩን የሰማሁት። ቦርሳዋን እንዳዘልኩ ለሁለት አይኔ እንደጠፋ ነበር በዛ ሰዓት የተሰማኝ። እነሱን ይዘሽ ምንም አይነት የምድር አይነት ተስፋ የለሽም።
እሷ ብዙ ነገር ጠርጋ ነበር ማለት ከማህበረሰቡ ጋር ያለንን ቅርርብ እንዳንደበቅ እንዳንፈራ በቅድሚያ እሷ ናት የጠረገችው ይህንን ሁሉ ነገር። ሆኖም ግን ብዙ ነገር ይቀረው ነበር። አሁንም ለማህበረሰቡ ብዙ ውስጥ ድረስ ገብቶ በአጥጋቢ መልክ አልገባም ሰዎች አይን ውስጥ። ግን ቢሆንም በ confidence እጃቸውን አንጠልጥለን የሄድነው በእሷ የተነሳ ነበር።
ሞት የሁላችንም እኮ የሚቀር አይደለም። ሁላችንም መንገደኛ ነን። ግን እንደዚህ አይነት ልጅ ስትይዢ ከባድ። የመጀመሪያ post አረኩኝ። በቃ ጸልዩላት፣ የእውነት ሁሉም ሰው በሃይማኖቱ ይጸልይላት። ግን ያው እግዚአብሔር ያለው ነው የሚበልጠው። አናስጥልም፣ እንሞክራለን እንጂ አናስጥልም። በቃሽም ብሏት ይሆናል። የእውነት ደክማለች፣ ብዙ አመት ለፍታለች እና በቃትም እናንተ ተከታዮቹ ደግሞ ቀጥሉት እስኪ ይሄንን ከባድ መንገድ ብሎ ሊሆን ይችላል።
ካለ ጆ የትም ቦታ መሄድ አትችልም። ግን ደግሞ አላህ ነው የሚያውቀው፣ ለእሱ ያዘጋጀለት ይኖራል። በሱ ስራ ማንም አይገባም። ቀኗ ደርሶ እሱ ወሰዳት።
ለእኔ ከባድ ነው፣ ለግሌ እንደወላጅ እኔ ነኝ ማጥባት፣ እኔ ነኝ ማበላት። እኔ እስከሌለው ለእነዚህ ወላጆች የሆነ ነገር ያርግ መንግስት። እሞታለሁ ብዬ አስቤ አላቅም። አሁን የፈራሁት።
የአንዳንድ ሰው መሞት በጣም ከባድ ነው። የእውነት ስር ነው የሚነካው። ትንሽ ብትቆይ እንደኛ ሀሳብ እንደኛ ጉጉት ትንሽ ብትኖርልን ትንሽ ብንታገል።
ጆዬ ግን አላወቀም። ከመኝታ ቤት ወጥቶ ሰላም ነው ያለ።
እሷ በትክክል ከመቃብር በላይ የሆነ ስራን ሰርታ ያለፈች፣ በወሬ ሳይሆን በተግባር ያሳየች ሴት ነች። አሁን እሷ አልፋለች ብለን ይሄን ነገር ብንተወው በጣም ትልቅ national ውርደት ነው የሚሆነው። እና አሁን ሁለት ነገር ነው። አንድ ይሄንን center ማስቀጠል፣ ተተኪ አመራሮችን substitute አድርጎ center ኡን ማስቀጠል፣ ከዛ ደግሞ አሁን እንዳልሽው የልህቀት ማዕከሉን ፕሮጀክት እውን ማድረግ ነው።
የጤና ሚኒስቴር የሴቶች ህጻናትና ወጣቶች ጉዳይ ሚኒስቴር እንደዚሁም ከማህበራዊና ሰራተኛና ማህበራዊ ጉዳይ ሚኒስቴር ጋር በጋራም ሆነን በኒያ ፋውንዴሽን በተቋቋመው ኮሚቴ አብረን በጋራ በተለይ ዛሚ መገንባት የጀመረችው የጆይ ትልቁ center ግንባታው እንዲቀጥል እንዲጠናቀቅ ስራዎችን በጋራ ለመስራት እንቅስቃሴዎችን ጀምረናል። አሁንም ደግሞ center ኡም ስራው እንዲቀጥል ለማድረግ የዛ ኮሚቴ አካልም ሆነን በጋራ ይሄንን ለመስራት already እንቅስቃሴዎች ጀምረናል። ይሄንን እንግዲህ የምናስቀጥልና ይሄ ነገር ራዕዩም እንዲሳካ የበኩላችን ሁሉ እንደምንሰራ ለመግለጽ እወዳለሁ።
መሞት የሚያስፈራኝ ሰው አይደለሁም ነው የምትለው። ይሄን center እስከማይ ድረስ ነው የምጓጓው። ከዛ በኋላ እኔ እየሮጥኩ በምለምነው እና በማመጣው ገንዘብ ሳይሆን ራሱን በራሱ ስለሚያስተዳድር በራሱ ይቀጥላል። በቃ እሷ መኖር የምትመኘው ለዚህ ነገር ብቻ ነበረ።
ሁለቴ ነው እናት ያጣሁት። እሷን እዚህ አስገብቼ ነው የምታጠበው። እሷን እዚህ አስቀምጬ ነው የምፈልግበት ሮጬ የምመጣው። የሚመለከተው ሁሉ ይሄን ነገር ጉዳቱን ቢያውቅ።
እዚህ ትምህርት ቤት ያስጎበኘችኝ ቀን አንድ ቃል ተናግራኝ ነበር። ይሄ ትምህርት ቤት አይተኸዋል አይደለም? እነዚህ ልጆች ማቆየት የሚችለው እነዚህ ልጆች ብቻ ነው። የእነዚህ ልጆች እናት ቀን ቀን ላይ እንዳሳረፍኳቸው አምናለሁ። አሁን at least የሆነ ስራ ይሰራሉ፣ እንጀራ የሚበሉበት ነገር ይፈልጋሉ። ግን አንድ ነገር ልንገር አለች፣ ማታ ማታ አይተኙም አለች። ቀጣይ አላማዬ እነዚህ እናቶችም ትንሽ እንደማንም ሰው እንዲተኙ ማድረግ ነው። እነዚህ ልጆች የሚያድሩበት center ነው እየገነባሁ ያለሁት። ያ center ቀን እንዲሰሩ ያረኳቸው እናቶች ማታ ደግሞ ትንሽ እንዲተኙ፣ እንደማንም ሰው እንቅልፍ እንዲተኙ፣ እረፍት እንዲያገኙ እረፍት መስጠት እፈልጋለሁ። ደጋግማ ትናገረው የነበረው ቃል ይሄ ነው።
ቴሌቪዥን ላይ ማአት ትምህርት ቤት ነው የሚከፍቱት እየሄዱ። የእኛስ ልጆች ነገ እኮ የሀገር ሸክም ነው የሚሆኑት። እኛ ስናልፍ፣ እኛ ሳንኖር ደግሞ ከስር የሚመጣው ብዛቱ ኦቲዝም እየበዛ ነው ያለው።
ተሽቀዳድመሽ መሰረት እየጣልሽ የምትሄጂው ነገር ነው። እኔ ያለፍኩበትን ከኔ በኋላ የምትመጣ እናት ማለፍ የለባትም።
እግዚአብሔር ለሁሉም የራሱ ጥበቃ አለው፣ ሁሉንም ያቆያል። ስለዚህ እናንተም እግዚአብሔር ይጠብቃችኋል፣ ሌላውም ኢትዮጵያዊ ይደርስላችኋል። ነገ ትላልቅ ሰዎች ትሆናላችሁ፣ ነገ ሌሎችን የምትደግፉ ትሆናላችሁ የሚል የማጽናኛ ቃሌን ነው የምሰጠው። ባለን አቅም ሁሉም እንረዳለን፣ ከጎን እንቆማለን።
ያን center ለማገዝ ፊት እንዳልኩት ገንዘብ ያለው በገንዘብ፣ ሙያ ያለው በሙያ፣ ጉልበት ያለው በጉልበት፣ necessarily ብዙ ገንዘብ መሆን አያስፈልገው። ግንባታ ነው የምንገነባው። አንድ ሲሚንቶ ይዞ ሄዶ ማስቀመጥ ይቻላል።
የዚህ ወረርሽኝ እንግዲህ አስከፊ ገጽታ እያየነው ነው። በጣም እንደዚህ አይነት እንቁ ሰዎችን እያሳጣን ይገኛል። በምንችለው አቅም ሁሉ መጠንቀቃችን ለራሳችን ሕይወት ሌሎች እንዳናጣ፣ ሌሎች እንዳናሳጣ ትልቅ ትርጉም ይኖረዋል።
ጠፊኒ ጠፊኒ።
ትምህርት ቤት ነው አውቃለሁ። ቦርሳ ይዘን